ይህንን ቪዲዮ ለማየት ነክታችሁ የገባችሁ የዩናይትድ ደጋፊዎች በሙሉ ይሄ ቻናል አዲስ እንደመሆኑ መጠን የእናንተን ድጋፍ ይፈልጋል። ስለዚህ ይህንን ቻናል subscribe ማድረጋችሁን በፍጹም እንዳትረሱ፣ እንዲሁም ይህንን ቪዲዮ like አድርጋችሁ ጀምሩ ስንል እንጋብዛችኋለን። እስከ መጨረሻው ድረስ ቪዲዮ ማየታችሁን እንዳትረሱ። ማንቸስተር ዩናይትድ የአርሰናሉን የፊት መስመር ታዳጊ አጥቂን ለማስፈረም እንግዲህ ከተጫዋቹ ጋር ንግግር እንዳደረገ ተሰምቷል። እንግዲህ ቺዶ ኦቢ ማርቲን ከዩናይትድ ጋር ንግግር ያደረገው በዛኛው ሳምንት ወደ ካሪንግተን ወይም ወደ ማንቸስተር ዩናይትድ የልምምድ ማዕከል በማምራት ነው። እንግዲህ ከማንቸስተር ዩናይትድ ሰዎች ጋር ንግግሩን እያደረገው ይህ የ16 ዓመት ተጫዋች እንግዲህ ከቀያ ሰይጣኖቹ በተጨማሪ ሌሎች ክለቦች ይፈልጉታል። እንደ ባየር ሙኒክ፣ ሊቨርፑል እና ዶርትመንድ የመሳሰሉ ክለቦች እንግዲህ እሱን ለማስፈረም ጥረት እያደረጉ ነው የሚገኙት። አርሰናልም እንግዲህ ተጫዋቹን ማቆየት በጥብቅ ይፈልጋል። ነገር ግን ተጫዋቹ አርሰናል ያቀረበለትን ኮንትራት እንግዲህ እስካሁን ድረስ እንዳልተቀበለ ነው እየተነገረ የሚገኘው። ተጫዋቹ እንግዲህ ከአርቴታ ጋር ቢነጋገርም ነገር ግን ወደ ማንቸስተር ዩናይትድ ማምራት ስለሚፈልግ ወደ ካሪንግተን በማምራት እንግዲህ ንግግር ማድረጉ ተሰምቷል። ማንቸስተር ዩናይትዶች እንግዲህ በ pre-season ጨዋታ ላይ ወደ ስኮትላንድ በመጓዝ ከሬንጀርስ ጋር በዛሬው ዕለት ጨዋታቸውን የሚያደርጉ ይሆናል። በስብስባቸው ውስጥም እንግዲህ ጃደን ሳንቾ ተካቷል። እንግዲህ በዛሬው ዕለት ከሬንጀርስ ጋር የወዳጅነት ጨዋታውን የሚያደርገው ማንቸስተር ዩናይትድ እንግሊዛዊውን የፊት መስመር ተጫዋች እንግዲህ ጄደን ሳንቾ ስብስብ ውስጥ ማካተቱ ተገልጿል። በተጨማሪም አዲሱ ፈራሚ ሌኒ ዮሮም እንግዲህ በስብስቡ ውስጥ መካተት ችሏል። ሁለቱም ተጫዋቾች እንግዲህ ምሽት 12 ሰዓት ላይ በሚጀምረው ጨዋታ በስኮትላንድ ሊግ በሚገኘው ክለብ ከሬንጀርስ ጋር የሚያደርጉትን ጨዋታ እንግዲህ ሁለቱም ተጫዋቾች ይጫወታሉ ተብሎ ይጠበቃል። ሁለቱ ተጫዋቾች እንግዲህ ጄደን ሳንቾ እና ሌኒ ዮሮ ናቸው። ከአሰልጣኝ ኤሪክ ቴን ሃግ ጋር አለመግባባት ውስጥ የነበረው ጄደን ሳንቾ እንግዲህ ወደ ዶርትመንድ በውሰት ተጉዞ በዶርትመንድ አሪፍ እንቅስቃሴን አሳይቶ ነገር ግን ዶርትመንዶች ማንቸስተር ዩናይትድ ያቀረቡትን ገንዘብ ለመክፈል ፈቃደኛ ስላልሆኑ እንግዲህ ቋሚ ማድረግ አልቻሉም ነበር። አሁን ወደ ዩናይትድ ተመልሶ እንግዲህ ከቴን ሃግ ጋር እንደተታረቀ እየተሰማ ይገኛል። ስለዚህም እንግዲህ በዛሬው ጨዋታ ላይ ይህ ተጫዋች ቋሚ ይሆናል ተብሎ ይጠበቃል። መረጃችን እንግዲህ ሶፊያን አምራባት ይመለከታል። ይህ ተጫዋች እንግዲህ ከፊዮረንቲና ነው ወደ ማንቸስተር ዩናይትድ የተዘዋወረው። እንግዲህ ወደ ማንቸስተር ዩናይትድ ከገባ በኋላ ግን አሪፍ እንቅስቃሴን ሲያሳይ አልተመለከትነውም። ስለዚህ ወዴት ያመራል የሚለው እንግዲህ ቀጣዩ እርምጃው እስካሁን ድረስ እንዳልተወሰነ ፋብሪዚዮ ሮማኖ ዘግቧል። እንዲሁም ፋብሪዚዮ ሮማኖ እንደዘገበው ከሆነ ማንቸስተር ዩናይትድ ማኑኤል ኡጋርቴን ለማስፈረም እንግዲህ ንግግር ላይ እንደሆነ ዘግቧል። እንግዲህ ከፒኤስጂ ጋር ነው ንግግር እያደረጉ የሚገኙት ማንቸስተር ዩናይትዶች፣ በጥቂት ቀናትም ከስምምነት ይደርሳሉ ብሎ እንግዲህ ፋብሪዚዮ ሮማኖ ዘግቧል።